የዩናይትድ ኤምሬት አምባሳደሮችና እንግዶች፣ በመጀመሪያ ሁላችሁንም እንኳን ደስ ያላችሁ። ይህንን ድል ለማየት እንኳን በጋራ አደረሰን ለማለት እፈልጋለሁ። ዳመናን የማዝነብ ቴክኖሎጂ ላለፉት 30 40 ዓመታት በንድፍ ደረጃ ሲነገር የነበረ፣ ቢያንስ ባለፉት ከ15 ዓመታት ውስጥ ደግሞ በተግባር በተለያየ መንገድ የተሳካ ሙከራ በዓለም ላይ ማድረግ ተችሏል። በአሁኑ ሰዓት ከ50 ሀገራት በላይ ዳመናን የማዝነብ፣ የበረዶን ክምር ጉዳት በእርሻ ላይ እንዳያደርሱ በቀለለ መንገድ እንዲወርዱ የማድረግ፣ ዳመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። ሁላችሁም እንደምታስታውሱት በ2008 የቤጂንግ ኦሎምፒክ የቻይና መንግስት የመክፈቻ ስነ ስርዓት በዝናብ እንዳይታወክ የነበረውን የዳመና ክምችት ቀድሞ በማዝነብ የዕለቱ መክፈቻ ዝናብ የሌለውና ሁሉም ሰው በስታዲየም እንዲታደመው ለማድረግ የተሳካ ሙከራ ማድረጋቸውን እናስታውሳለን። ከዚያ ውጪ በካናዳ በሌሎችም ሀገራት የተሳኩ ሙከራዎች ተደርገዋል። የዚህ ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ፣ ግድብ የሚገነቡና የ irrigation እርሻን የሚያስፋፉ ሀገራት ከምንም በላይ የዳመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለ irrigation እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል። አንዳንድ ሰዎች ዳመናን ማዝነብ ከፈጣሪ ጋር እንደ መጋጨት፣ እንዳልተገባ ልምምድ አድርገው የሚያስቡም አሉ። ይሄ በኢትዮጵያ ውስጥ በጣም የተለመደ ነገር ነው። እኔ ልጠይቃችሁ የምፈልገው ነገር ዳመናን ማዝነብ ከፈጣሪ ጋር የሚያቀያይመን ከሆነ ለምን መኪና እንጠቀማለን? እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር እያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ እያቆሙ ከዋናው ከተፈጥሮ መንገዱ እያወጡ ለእርሻ ማዋል፣ ለ energy ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም activity ያችን ቤት መስራትም ጭምር ሊያጋጨን ይችላል። ከሁሉ በላይ ግን ለምን ጥላ ትይዛላችሁ? ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን እያልን ጥላ መያዝም ሊያጋጨን ነው ማለት ነው። ተፈጥሮን ለሰው ልጅ ምቹ እንዲሆን አድርጎ መጠቀም ከፈጣሪ ጋር የሚያጣላ አይደለም። ፈጣሪ የእያንዳንዱን ሰው አእምሮ እንዲበለጽግና ተፈጥሮን እንዲጠቀም አድርጎ ስለፈጠረው ነው በዘመናት መካከል የሰው ልጅ የአኗኗር ዘዬ እየተሻሻለው እያደገ የመጣው። እና ዳመናን ማዝነብም የሚያጋጨን ሳይሆን የተሰጠንን የተፈጥሮ ሀብት መጠቀም ነው። ልክ ወርቅ ቆፍረን እንደምንጠቀመው፣ ውሃ እንደምንገድበው፣ መኪና እንደምንነዳው ሁሉ ዳመናን ማዝነብ ለእርሻችን፣ ለግድቦቻችን፣ ለምንተክላቸው ተክሎች በሙሉ የ Green Legacy ን ጨምሮ በጣም important ነገር መሆኑን ግንዛቤ መያዝ አለበት። የሚያጋጭ ነገር ተደርጎ መወሰድ የለበትም። የአእምሮ አብርሆት የተፈጠረው እንደዚህ አይነት ነገሮች መጠቀም እንድንችል ነው። ሳንጠቀም ስንቀር ደግሞ ያው ድህነት ነው። ዛሬ ይህንን ፕሮጀክት በፋይናንስ እና በእውቀት ያገዙን የዩናይትድ አረብ ኤሚሬት ወይም የዱባይ ተብሎ የሚታወቀው ሀገር የዛሬ 50 60 ዓመት ወይም 70 ዓመት ነዳጅ ማውጣት ሳይችሉ፣ የዛ እውቀት ባለቤት ሳይሆኑ በከፍተኛ ድህነት ውስጥ የሚኖሩ ህዝቦች ነበሩ። ከምድር በታች ያለን ሀብት አውቀው አውጥተው መጠቀም ሲችሉ ግን ያንን በረሃ ለም ሀገር ማድረግ ብቻ ሳይሆን እንደኛ ያሉ ሀገራትም ለማገዝ ተጠቅመውበታል። እውቀት ተፈጥሮን ከመጠቀም ጋር በእጅጉ የተቆራኘ በመሆኑ ከሰማይም ከምድርም ከምድር በታችም ያሉ ሀብቶች መጠቀምና ሀገርን ማዘመን ማሻሻል ከሁላችን የሚጠበቅ መሆኑን መገንዘብ ያስፈልጋል። ነገር ግን ሳተላይት ብናመጥቅ፣ ዝናብ ብናዘንብ፣ ግድቦችን ብናሳካ የሀገራችን ሰላምና ወንድማማች ስሜት መጠበቅ እስካልቻለ ድረስ ሁሉ ከንቱ ነው የሚሆነው። መላው የኢትዮጵያ ሕዝብ፣ እዚህም ያላችሁ ወገኖች እንድትገነዘቡ የምፈልገው ነገር በሩቅ ያሉ ኢትዮጵያውያን አትችሉም፣ ስለ ዝናብ ስለ ግድብ አታስቡ፣ እናንተ በበሬ እያረሳችሁ የጎደላችሁን ስንዴ እኛ እየረዳናችሁ መኖር ብቻ ነው የተፈቀደላችሁ የሚሉ ኃይሎች ከውስጥ የተገዙ ሽፍቶች፣ ማንነታቸውን የማያውቁ ሽፍቶችን በመጠቀም ኢትዮጵያውያንን እርስ በርስ ለማባላት ለማከፋፈል ቀን ከሌት እየሰሩ ይገኛሉ። እነዚህ ተላላኪ ሽፍቶች እና አሸባሪ ኃይሎች ጠርገን ብናጠፋ ዋና የላከውን ኃይል የምንጋፈጥበትና የዋናው የላኪውን ኃይል ፍላጎት የምንገነዘብበት ጊዜ ሩቅ አይደለም። በአሁኑ ሰዓት የሀገር መከላከያ ሰራዊት እና የፌዴራል ሰራዊት በስምንት ግንባሮች ጸረ አርሶ አደር የሆኑ፣ ጸረ ንጹሃን ዜጎች የሆኑ በሰሜን በምዕራብ ተሰልፈው ኢትዮጵያን ሊያባሉ የተነሱ ኃይሎች ጋር ከፍተኛ ፍልሚያ እያደረጉ መስዋዕትነት እየከፈሉ ይገኛሉ። እነዚህን ጠላቶች የኦሮሞ ወዳጅ የአማራ ጠላት፣ የአማራ ወዳጅ የኦሮሞ ጠላት እየተደረገ የሚሳለው ኢትዮጵያውያንን ለመከፋፈል ካልሆነ በስተቀረ የእያንዳንዱ አርሶ አደር ሞት የኢትዮጵያ ሞት ነው። የእያንዳንዱ የአርሶ አደር ጠላት የኦሮሞም የአማራም ጠላት ነው። በከተማ ውስጥ ያላችሁ፣ ለፌስቡክ የቀረባችሁ፣ ጉዳዩን በጥልቀት የማትገነዘቡ ሰዎች ትላልቅ አፋቸውን የከፈቱ ጅቦች ትናንሽ አይጦች ልከው እኛን ካባሉ በኋላ ሊውጡን መሆኑን መገንዘብ ያስፈልጋል። መባላት ሳይሆን፣ እነሱ በቀደዱልን ቦይ መጓዝ ሳይሆን አንድ ሆነን ህልማቸውን ማክሸፍ ነው ከኛ የሚጠበቀው። ዋናው ነገር በቀላሉ አማራና ኦሮሞን ወይም ጉራጌና ስልጤን ካባላን በኋላ የሚሉትን ቅዠት ማስቆም እንችላለን። ወደ ነበሩበት ድህነት እንዲመለሱና እዛው ቆመው እንዲያስቡ ከዛ በላይ መመኘት እንዳይችሉ እናደርጋለን ለሚሉ ኃይሎች ሳናቅ ተባባሪ ከመሆን እንድንቆጠብ፣ የመከላከያ ሰራዊታችንን በቅርበት እንድንደግፍ፣ በ information እንድንደግፍ፣ እነዚህ ተመሳስለው እንደ ጀግና ወታደር ጋር የማይገጥሙ፣ እንደ ጀግና ፖሊስ ጋር የማይገጥሙ፣ ፖሊስና ወታደር እያንዳንዱን ተራራና መንደር ማሰስ ግድ የሆነበት የሚታይ ጠላት ሳይሆን ተደብቀው ተሸፍነው የሚከፋፍሉን ኃይሎች መሆናቸውን ተገንዝበን፣ ይህ ደግሞ እኛ ከምንገነዘበው በተለየ እጅግ አድካሚና አታካች ኦፕሬሽን የሚጠይቅ መሆኑን መገንዘብ ያስፈልጋል። ለምሳሌ ጁንታው ጋር የነበረን የመጀመሪያ ኦፕሬሽን maximum 3 ሳምንት ነው የፈጀብን። ዩኒፎርም አለው፣ ቦታው ይታወቃል፣ በሁሉም አይነት ተኩሶች ይፋለማል። በ3 ወር ያስወገድነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽሎክሎክ ሲጀምር ግን 3 ወርም ልናጠፋው አልቻልንም። የሚታየን ጠላት ማጥፋትና ተደብቆ የሚመሳሰል ጠላትን ማጥፋት አንድና ያው አይደሉም። አስቸጋሪና አታካች ናቸው። ባለፉት 3 ቀናት እጅግ ሰፋፊ ኦፕሬሽኖች አድርገን የህዝቦቻችንን ጠላቶች በከፍተኛ ደረጃ የማዳከም ስራ ሰርተናል። ይህ ኦፕሬሽን ተጠናክሮ ይቀጥላል። በከተማ የምትከፋፈሉ ሰዎች አይናችሁን ዝናብ ከማዝነብ፣ በምግብ ራሳችንን ከመቻል፣ ግድቦቻችንን ከመሙላት፣ ከድህነትና ከልመና ከመውጣት እንዳታነሱ። ከተከፋፈልን በቀላሉ የእነዚህን ኃይሎች ፍላጎት ነው የምናሳካው። እነዚህ ኃይሎች እኛን በቀላል ገንዘብ ገዝተው እንዳያባሉን ጠንቀቅ ባለ መንገድ ህልሞቻቸውንና ፍላጎቶቻቸውን ተገንዝበን በማክሸፍ የኢትዮጵያን ብልጽግና የማረጋገጡ ስራ ከዜጎች የሚጠበቅ መሆኑን ተገንዝበን በትብብር በስምም በመደማመጥ መንፈስ ይህችን ሀገር ወደሚገባት ስፍራ እንድናደርስ፣ ኢትዮጵያ ካልተቀየረችና ካልበለጸገች አፍሪካ መቼም እንደማትቀየር እንድትገነዘቡ፣ ይቺ ሀገር በመቀየር አህጉሩን ፈርቀዳጅ ሆና የመለወጥና ከመለመን ወደ መርዳት የመሸጋገር ጉዞ ብዙዎች ሊያደናቅፉ ቢጥሩም ሊቆም የማይችል መሆኑን፣ ፈተናዎች ያሉብን፣ መስዋዕትነት የምንከፍል፣ ነገር ግን የኢትዮጵያን ብልጽግናና የኢትዮጵያን የግዛት አንድነት ማረጋገጥ በፍጹም የማይቀር ነገር መሆኑን ተገንዝበን ለመስዋዕትነት መዘጋጀት፣ በትብብር መንፈስ ጠላቶቻችንን ማሳፈርና ይህችን ታላቅ ሀገር እንደ ስሟ ታላቅ አድርጎ ከልመናና ከስንዴ ነፃ ማውጣት ይጠበቅብናል። ከልመና ነፃ ለመውጣት ደግሞ መሬታችንን በኩታ ገጠም ማስተሳሰር፣ ቴክኖሎጂዎች ማስፋፋት፣ ዝናብ፣ ግድቦች ማስፋፋት ያስፈልጋል። ይህ ቴክኖሎጂ በምግብ ራሳችን ለመቻልና ሁሉም የኢትዮጵያ ጎጆዎች መብራት እንዲኖራቸው ለማድረግ የሚያስችል፣ የጠላቶቻችንን ህልም የሚያጨነግፍ፣ የኛ የኢትዮጵያን ብልጽግና የሚያረጋግጥ በመሆኑ በረባ ባልረባው ሳንከፋፈልና የጠላት ፍላጎት ሳናሳካ በአንድ መንፈስ ኢትዮጵያን ወደሚገባት ስፍራ ለመውሰድ በትብብር መንፈስ እንድንሰራ አደራ እላችኋለሁ። ጠላቶቻችን በብዙ መንገድ አይሳካም ብለዋል። ይህን እንዳሳካነው ሁሉ የተቀረውም ነገር እንዲሁ እየተሳካ ባስቀመጥነው እቅድ መሰረት በቴክኖሎጂው፣ በግብርናው፣ በማዕድኑ፣ በቱሪዝሙ እንደዚሁም በኢንዱስትሪው ትልሞቻችንን ከማሳካት የሚያስቀረን ነገር የሌለ መሆኑን ላረጋግጥላችሁ እፈልጋለሁ። ይህ ስራ ዓመት ባልሞላ ጊዜ ውስጥ ተጠንስሶ የኢትዮጵያ ምሁራን በተለይም የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የ artificial intelligence፣ ኢንሳ፣ ሌሎች ተቋማትም ሜትሮሎጂ በባለቤትነት ይዞ ላለፉት 6-7 ወራት ከፍተኛ ጥረት ሲያደርጉ ቆይተዋል። የዩናይትድ አረብ ኤሚሬት በፋይናንስ በእውቀት ከፍተኛ ድጋፍ አድርጓል። ለዚህም የጓደኛዬን እና ወንድሜን ሼክ መሐመድ ቢን ዛይድን በከፍተኛ ደረጃ ለማመስገን እፈልጋለሁ። ከመንግስት ውጪ በግል በዚህ ጉዳይ የተሳተፉ ወጣቶች አሉ። የነገይቱ የኢትዮጵያ የቴክኖሎጂ ባለቤት የሆኑ ግለሰቦች ተውጣጥተው በዚህ ጉዳይ ተሳትፈዋል። ሁላችሁንም በኢትዮጵያ ሕዝብ ስም ላመሰግን እፈልጋለሁ። ነገር ግን ይሄ ጅምር ስራ ነው። በጣም መስፋት አለበት። በብዙ መንገድ ከምድርም ከሰማይም ሙከራው ማደግ አለበት። የተሳካ ሙከራ ስላደረጋችሁ እንኳን ደስ ያላችሁ እያልኩ በሚቀጥሉት ወራት እስከሚቀጥለው ክረምት ድረስ ሰፋፊ ስራ በመስራት ውጤቱን እያንዳንዱ ዜጋ እንዲገነዘበው ለማድረግ አሁንም በተደመረ መንፈስ በጋራ እንድትሰሩ አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።